አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ። አገልጋዮቹን የእሳት ነበልባል የሚያደርግ ያ ምኖች መላእክትን ፈጥሮ ቢሆን መጀመሪያ ቀጥሎ ሰማይና ምድርን ቢፈጥር ኖሮ ሰዎቹም ዛሬ እነሱና እንዴ ሰማይና ምድርን እኮ መላእክት ምን ብለውት ነው ይሉ ነበረ፣ አግዘውት። መጀመሪያ ለሰውም ለመላእክትም የሚያስፈልገውን ነገር ነው የፈጠረው። ዲያብሎስ ሲፈጠር በእግዚአብሔር ፈቃድ፣ ወደ መንግስተ ሰማያት ሲገባ በእግዚአብሔር ፈቃድ፣ ሲወጣ ግን በማን ፈቃድ ነው? በራሱ ፈቃድ። በውጫዊ ማለት ተግባሮች ናቸው። ውስጣዊ ማለት ሐሳብ ነው። በምሳሌያችን በመልካችን እንፍጠር አለ። ስለዚህ በምሳሌ ነው እንጂ እኛን አልሆነም ማለት ነው እንዳንል ደግሞ ዘፍጥረት ምዕራፍ 3 ቁጥር 22 አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ አሉት። ከኛ እንደምን ሆነ? አሃዱ ቅዱስ እግዚአብሔር ወልድ የአዳምን ስጋ ተዋሃደና ስጋ አምላክ ምን ሆናል ነው? አምላክ ምን ሆነ? ሰው ሆነ። ሰው ምን ሆነ? አምላክ ሆነ ማለት ነው። አሁን አምላክ ሰው ሆነ፣ ሰው አምላክ ሆነ። ስለዚህ ሰው ቀጥሎ ክቡር ፍጥረት መሆኑን መዝሙር 48 ቁጥር 12 ይነግረናል። ሰው ግን ክቡር ሆኖ ሳለ እግዚአብሔር ክቡር ሆኖ ሳለ አላወቀም ይላል። ክቡር ሆኖ ሳለ አላወቀም። አሁን በመልኩ የተፈጠረ ባሪያው የተፈጠረ ከእግዚአብሔር እንዳንዱ የሆነ የአዳም ስጋ የአዳም ልጅ ወልደ ማርያም ቀዳማዊ ልደቱ ያለ እናት ወልደ አብ፣ ዳህራዊ ልደቱ ያለ አባት ወልደ ማርያም ከድንግል ማርያም ተወልዶ ሰው ሆነና ከኛ እንዳንዱ ሆነ እንዲባል ሆነ ሰው። ከዚያስ ክቡር ፍጥረት ነው። ግን ክቡር ፍጥረት ሆኖ ሳለ ተባለና መልሶ ሰው ክብሩን እያጣ ደግሞ መጣ፣ መልሶ ከበረ። ስለዚህ ሃይማኖት ትልቁ ትልቁ ዓላማው ምንድን ነው ከተባለ ለሰው ልጆች ነው። ቀጥሎ ለመላእክት ነው። ራእይ ምዕራፍ 8 ቁጥር 2 ላይ ራእይ ዮሐንስ ምዕራፍ 8 ቁጥር 2 ለመላእክት በእግዚአብሔር ፊት መላእክት በእግዚአብሔር ፊት የሚቆሙ ይላል። በእግዚአብሔር ፊት ምን የሚሉ? አሁን የሚቆሙት ለምንድን ነው? ለአምልኮት ይቆማሉ፣ ለምስጋና ይቆማሉ። ያመልኩታል፣ ግን ምን ይሉታል? ያመሰግኑታል። ያመልኩታል፣ አምላክ መሆኑን ያምናሉ። አምልኮታቸውን የሚገልጡት ደግሞ በምስጋና በስግደት ምንድን ነው በመገዛት ይገዙለታል፣ ይታዘዙታል፣ ያመልኩታል፣ ያመሰግኑታል መላእክት። ስለዚህ ነው ዕብራውያን ምዕራፍ 1 ቁጥር 7 አገልጋዮቹን የእሳት ነበልባል የሚያደርግ ያለ ምኖቹን አገልጋዮቹን ኪሩቤልን ነው እንዲያሚላቸው ንባቡ ስታገኝ ኪሩቤል ናቸው። አገልጋዮቹን የእሳት ነበልባል የሚያደርግ የእሳት ነበልባል የሚያደርግ ካለ በኋላ ሁለቱን በምስጋና ሲያስተሳስራቸው፣ ሁለቱን በአምልኮተ እግዚአብሔር ሲያስተሳስራቸው ማመስገን፣ ማምለክ፣ መታዘዝ የሰውና የመላእክት መሆኑ ሲያሳያን ደግሞ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብእ፣ በሰማይ ምን ይሁን ለእግዚአብሔር ምስጋና፣ በምድር ስለ ሰው ልጆች ሰላም ይሁን አሉና ማንና ማን በጋራ መሰገኑ? ሰውና መላእክት። ሰውና መላእክት አሁን በአምልኮት አንድ ሆኑ፣ በመታዘዝ አንድ ሆኑ፣ በምስጋና አንድ ሆኑ፣ ሕያዋን ፍጥረታት በመሆንም አንድ ናቸው። ሃይማኖት ይህንን በመሰለ መንገድ ነው ትናንትና ያነሳ ነው። ትናንትና በሰፊው የተወያየነውን ሁለተኛው ላይ የምታገኙት ይህን ቃል ነው የሚነግረን ማለት ነው። ወደ መነሻውና መዳረሻው ስንመጣ ቅድም እንዳልነው ሰው እኒህ ሁለት ታላላቅ ፍጥረታት መነሻቸውን አያውቁትም።
መነሻቸውን አያውቁም ማለት ለመነሻቸው ለተፈጥሯቸው ተሳትፎ የላቸውም። ሲፈጥር መላእክትን ሲፈጥር የመላእክት ተሳትፎ የለም። ለምን ቢባል መላእክት ተሳትፈውበት ቢሆን ኖሮ መላእክትን ሲፈጥር መላእክት አይ እኛም እናገልግል፣ ቆይ አንዱ መልአክ ስትፈጥረው እኔም ልታዘዝ ቢሉ ኖሮ ምን ይሉ ነበረ? እኛም ራሳችን ምን አልነ? ራሳችን ፈጠርን፣ እኛም አግዘነው ነው፣ እኛም ረድተነው ነው እንዳይሉ የመፈጠራቸው ተሳትፎ እንዳይኖራቸው አድርጓል። መላእክትን የፈጠረው ይህም ብቻ የለም። በመሰረቱ መጀመሪያ ሰማይና ምድርን ከፈጠረ በኋላ ነው መላእክትን የፈጠረ። መላእክትን ፈጥሮ ቢሆን መጀመሪያ ቀጥሎ ሰማይና ምድርን ቢፈጥር ኖሮ ሰዎቹም ዛሬ እነሱና እንዴ ሰማይና ምድርን እኮ መላእክት ምን ብለውት ነው ይሉ ነበረ። አግዘውት፣ ረድተውት፣ ተራድተውት ነው እንዳይል መጀመሪያ ለሰውም ለመላእክትም የሚያስፈልገውን ነገር ነው የፈጠረው። የሚያስፈልገውን ነገር አሁን ሰው እንዲያው የሚያስፈልገኝም ቢሰጠኝ ቢሞላልኝ እንዲህ ቢል ይላል። በመሰረቱ ሳንለምነው የሰጠንን ስጦታ ለምነነው ይከለክለናል? እንጀራ እንደሚያስፈልገን ነግረነው ነው እንጀራን የፈጠረ? ልብስ እንደሚያስፈልገን ነግረነው ነው ልብስን የፈጠረ? በመሰረቱ ለሰው የሚያስፈልጉ ነገሮችን ሰውን ከመፍጠሩ በፊት ምን እንደሚያስፈልገው ጨርሷል። መጀመሪያ ላይ ነው የተፈጠረ። ለሰው የሚያስፈልገው ነገር ቀድሞ ነው የተሰራው፣ ቀድሞ ነው የተሰጠ። በዚህ መንገድ መላእክት በመፈጠራቸው መላእክት እግዚአብሔር ስነ ፍጥረቱን ሲፈጥር ሰውና መላእክት በመነሻ ስነ ፍጥረት እግዚአብሔር ፍጥረቱን በሶስት መንገድ ብቻ እንዲፈጥር አድርጎ በሐልዮ፣ በነቢብ፣ በገቢር እሁድ ፈጠረ። እሁድ ግን እዚያ በኋላ አንዱ ፍጥረት ከአንዱ ፍጥረት አንዱ ፍጥረት ከአንዱ ፍጥረት እየፈጠረው ግብርም ግብርም ይባላል። በዚያ በስነ ፍጥረት ስለምናየው ስራን ከስራ ለምሳሌ በዓለም የትኛውም አጥኚ፣ የትኛውም ተመራማሪ፣ የትኛውም ፈላስፋ፣ የትኛውም ነገር ከአራት ነገሮች የወጣ ነገር መፈላሰፍ ይችላል ወይ? ከአፈር ወይ ከውሃ ወይ ከእሳት ከፀሐይ ወይም ከነፋስ። አየርን ይወስዳል፣ ከፀሐይ ሙቀቱን ይወስዳል፣ ከእሳትም ሙቀቱን እንደዚሁ ብቻ እንደ እንትኑ ቀጥሎ አፈርን ይወስዳል፣ ውሃን ይወስዳል። ከዚህ ውጭ ግን የትኛውም ጥናት፣ የትኛውም ምርምር፣ የትኛው ከአራት ነገሮች ወጥቶ መመራመር ይቻላል? እንዲያው በዓለም የተጠኑ የተገኙ በጣም ድንቅ የምትሏቸው ስራዎች መቼም የሚደንቁ ብዙ ነገሮች አሉ። ብዙ የሚደንቁን ነገር ሌላው ይቅር፣ አንድ ግዙፍ ብረት 300 ሰው በሰማይ ይዞ መጓዝ ይሄ አይደንቅም ነው? ስለምን ሄድበት ነው የማይገርምም? በሰማይ እግር ባለው ፈረስ ወጥተህ የምትንቀጠቀጥ ከሆነ እግር እኮ ያለው ነው፣ መሬት ላይ የረገጠ ፈረስ ነው። ያ ከሆነ መሬት ላይ ያላረፈ በአየር ላይ የሚሄድ ብረት ምኑን አምኛውን መውጣ እንላለን እንዴ? አንድ ጊዜ አንድ ሊቅ ምን ብለዋል መሰላችሁ? እዚያ ዲማ ጊዮርጊስ የሚባል አንድ ዘግተው የሚኖሩ ባሕታዊ ነበሩ እና በአጋጣሚ እኒህ አባት ሁለት ነገርን አልቀበልም ነው የሚሉ ሁልጊዜ። አንደኛ ሬዲዮ እንዲህ ሰይጣን ነው፣ አንድ የተናገርኩትን እና እንዴት ወዲያውኑ ቀርቶ ይዘዋል? እንዴት ውስጥ ምን አይነት ነው? ሰይጣን ነው ቃሌን ይቀር እንዴት ሊሆን ይችላል? ብረት እንዴት ይይዘዋል ነው የሚሉ። ሁለተኛው ደግሞ በአይሮፕላን በላይ ሲሄድ ይማ ሰይጣን ነው። ለምን ሲሏቸው ሲሞን መሰሪ ከፍ አድርጎ ከሰማይ ተሸክሞ ያ ሰይጣኑ እኔ አምላክ ነኝ እኔ ላርግ ነው ሲል የነበር እንደ ዙፋን አራት ተሸክመው ሲሞንን ከፍ አድርገው ይዘውት አረጉ ሲል ነበር። እነ ቅዱስ ጴጥሮስ ቆይ ከፍ ይበል ብለው እነ ዮሐንስ ሲያማትቡ አይደለ አውርዶ ለቀውት የሮጡት አጋንንት እና ሰይጣን ነው እንጂ ሰውን በላይ ተሸክሞ እንዴት ሊሆን ይችላል ይላሉ። እና ብዙ ምሳሌ ቢነግራቸው ብዙ ነገር ቢነገር ሊሰሙ አልቻሉም። ከሆነም መልአከ ብርሃን አድማሱ ጀንበሬን ጥሩትና እስቲ እሱ ያስረዳ ይላሉ። እና መልአከ ብርሃን ሄዱ። መልአከ ብርሃን ማለት ብዙ ጊዜ ህይወት ታሪካቸው እንደዋልባቸው ከሆነ በሐመር መጽሔት በጣም የተለየ እንትን ያላቸው ናቸው። በዘመነ ጽጌ ማህሌት ቁመው እንደው አክናፈ መላእክት አይደል መሰል ይሄ ማህሌት ቆመው እያለ ልጃቸው ይሞትባቸዋል። ልጃቸው ሞቶባቸው ሄደው ነው ልጅዎት ሞቷል ጠዋት እንዲቀበር ቶሎ ይድረስ ሲባሉ ማህሌት ሳልጨርስ አልመጣም ያሉ ሰው ናቸው። ማህሌቱ ሳያልቅ አልወጣም።
ማህሌቱ ሲያልቅ ደግሞ ኧረ እባክዎት ይምጡ፣ ቅዳሴው ሳላስቀድስ አልመጣም። ቅዳሴው ሲያልቅ ደግሞ ቆይ የእመቤታችን ጸሪቅ ሳልቀምስ አልመጣም። ቀጠሉና እዚያ በኋላ ጸሎት ቤታቸው የእኔ እምነት ከዚያች መበለት ያንሳል? ያች እኮ ልጄን በቃልህ አዝዝ በቃልከ ይሕየው ወልድየ፣ ልጄን በቃልህ እዘዝ ይዳን ብላ የመቶ አለቃውም ልጄን አድን ብለው ሲጠሩህ ያዳንህ የኔ እምነት ከነሱ ያንሳል? ልጄን አድን አሉ። የዮሐንስን ወንጌል እየጸለዩ እኮ ነው። አዝዝ በቃልከ ይሕየው ወልድየ። እዚያ አማታቸው ኧረ እባክህ መልአከ ብርሃን አትፈታተን፣ እግዚአብሔርን አትፈታተን እባክህ ይቀበል። የለም ልጄን አድን። ከዚያ ሙቀት፣ ከዚያ መንቀሳቀስ፣ ብዙ ኢአማንያን በእስልምና እምነት ያሉ ይህን ታምር አይተው አምነዋል። ያን ጊዜ እንዲህ አድርገው ያዳናቸው መልአከ ብርሃን ማለት ነው። በጣም የተለየ እና በጣም የተለየ ያውም በብዙ ተጽፏል። ልጃቸውን እዚያ በኋላ ምርካ ድንግል ብለውታል። ምርካ ኢየሱስም ይላል፣ የድንግል ምርኮኛ ነው ያሉት። አዎ እንዲህ ሆነው ያዳኑ ናቸው። እና እሳቸው መጥተው ያስረዱ፣ እሳቸው ካላስረዱ አልቀበልም አሉ። ያባል ሄዱና ምንድን ነው አይሮፕላን በላይ የሚበረውን ደግሞ ሰይጣን ነው እያሉ ይላሉ አሏቸው። እና እንዴት ነው ብረት ሰውን ተሸክሞ የሚሄደው? በሉ አሁን ልንገረውት አሉ። መጽሐፍ ቅዱስ አላሉ። እሳት ያንድዱ አሏቸው። እሳት አነደዱ። ከዚያ እሳት ሲነድ ብረት ድስት ውሃ ጨምረው ጣዱት። ከዚያ በኋላ ሲፈላ የስንዴ ዱቄት ጨምሩበት ጨመሩበት፣ ይክደኑት፣ ከደኑት። እንፋሎቱ ያው ስንዴ እንትኑ በጣም አይደል እንትን ያለ ብድግ አደረገና እንደው አሽቀንጥሮ ምኑን ይወረውረዋል? ክዳኑን። ይህን ክዳን አንስቶ እዚያ ጋር የጣለው ምን ነው ይሏቸዋል። እንፋሎቱ ነው አሉ። ያ ደግሞ ኃይለኛ እንፋሎት ነው አሉ። ኃይለኛ እንፋሎት የወሎት እንደዚህ ነው። ሌላ ጥቅስ ምን ላይ እንትን ይበሉ፣ መጽሐፍ ቅዱስ እኮ አለ፣ ብዙ እኮ የሚናገረው አለ። ግን እሳቸው ብቃቱ ስላለ ቅድስናው ስላለ በእንትን ነው ማስረዳት የፈለጉት። ቀድሞ ይከራከሩ ነበር አይደል አባቶቻችን በብዙ መንገድ ይህንን ከስጋችን ይሄ ውሃ ያስገባል፣ እንዲህ ይሆናል፣ በዚህ እኮ ይህ ክፍተት አለው፣ እንዲህ አለው፣ የዚህን እስቲ ያሳየኝ፣ በዚህ በቆዳ ላይ ያለውን እስቲ ቀዳዳው በየት በኩል ነው እስቲ ያሳየኝ እያሉ ይህንን የሚያስረዱበት ማኅተመ ድንግልናዋን የሚከራከሩበት መንገድ ሁሉ እኮ ነበር እኮ። እንዴት በድንግልና ጸንሳ በድንግልና ወለደች እንዴት ትላላችሁ ሲሉ፣ እንዴ አንተ እንኳን የተፈጥሮ እንትንህን እንኳን እስቲ ቆዳህን ይህን አሳየኝ ብለው በብዙ ምሳሌ ለማይገባው ጥቅስ ለማይገባው ማለት ነው። ቃላት ብቻ ለሚፈልገው፣ ቃላት ብቻ ለሚፈልገው፣ የቃላት ጦርነት ለሚያነሳው በብዙ መንገድ ያ ማለት ምሳሌ በመሰረቱ ነገረ ሥጋዌን ምስጢረ ሥላሴን የመሳሰሉ ነገሮች ምሳሌ ለመስጠት ግን እንዲያው ጥሩ ነውና ብለን እስቲ ቆይ ይህንን ምሳሌ ለምን አልጠቀሙም ብለን ያገኘ ያጣውን ግን መመሰል ግን አግባብ ደግሞ አይደለም። ለዚያ ምሳሌ የሚመጥኑ ቢያንስ ለሕጸጽ በጣም ሩቅ የሆኑ ነገሮች መሆን አለባቸው። እንደዚያ መሆን አለባቸው እና ይህንን ነው ሰውና መላእክትን አክብሮ አግኖ የፈጠራቸው መሆኑን ተሳትፎ የላቸውም ከሚለው ነው የተነሳ ነው። ለመዳረሻችን ግን ምን አለን ብለናል? ሃይማኖት ለዚህ ነው። ለመድረሻችን ተሳትፎ አለን፣ ለመነሻችን ግን የለንም። ሲፈጥረን እንዲሁ ፈጠረን። መጨረሻ ላይ ግን የሃይማኖት ጥቅሙ ባመኑት እምነት ጸንተው ጠብቀው በመቆየታቸው የመጨረሻው ላይ መላእክት ተሳትፈዋል። ለምን? ለሚወርሱት ለሚኖሩበት ዓለም። ለምሳሌ ፈጠራቸው፣ ከእነሱ ተሰወረ። ማን ፈጠረን ተባባሉ። በቃ አንዳንዶቹ ማን ፈጠረን፣ አንዳንዱ ብዙ አሉ። እዚያ ሰይጣን የነበረበት ቦታ ዲያብሎስ የት ነበረ ቦታው? ኢየሩሳሌም ከፍ ብሎ። በመሰረቱ የሰይጣን ጦርነት እስከ ዓለም ፍጻሜ የማያቋርጥ ርስቱንም ስለቀማ ነው። እሱ የነበረበት ቦታ ሰው ነው የገባበት፣ ሰው ነው። ሰይጣን ከወጣ በኋላ ዲያብሎስ ከሰራዊቱ ሲወጣ በአራት የተከፈለ የነበረው ይሄ ራማ፣ ኢዮር፣ ኤረር አለ። በዚህ ሌላ መላእክት አሉ። ቀጥሎ ደግሞ መንግስተ ሰማያት ላይ ዲያብሎስ የነበረበት ቦታ ስለነበረ ሲወጣ አዳም ነው የተተካው። በዚያ ነው ጦርነቱ የማያቋርጠው እስካሁን ድረስ ሰይጣን። በዚህ መንገድ በጣም የሚገርማችሁ መጨረሻ ላይ መላእክትን ፈጥሮ ከመካከላቸው ሲሰወር ዲያብሎስ ከፍ ሲል ወደ ላይ ሰማይ ሁሉን መሎንግ ጽርሐ አርያም ነው ያለ። ከሱ በላይ ምንም የሚያየው ነገር የለውም። ወደ ታች ሲያይ ግን ማን አለ? በኢዮር ያሉ፣ በኤረር ያሉ፣ በራማ ያሉ እነማን አሉ?
መላእክት አይ ለምን ፈጠርኋችሁ አልልም፣ ከፍ ያልሁ እኔ ነኝ ያለና የቦታውን ከፍታ አየና እኔን የፈጠርኋችሁ ልበል አለ። አንዳንድ ሰው አለ አይደለ፣ የሆነ ነገር ይጀምርና በጋራ ወይ አምስት ወይ ስድስት ሆኖ እንዲያው ነገሮች የሚያዋጡት ከሆነ አይ እንሰይም አለቃ ይልና እኔም መሆን እችላለሁ ይላል። ለምን ቢባል ከኔ የተሻለ ምን የለም ብሎ፣ እኔ ብሆንስ ችግር የለውም እኔም ብሆን መሆን እችላለሁ ብሎ ነው የሚጀምረው። ግን መጨረሻውን እግዚአብሔር ይመርምረው። እውነት ያገለግላል ወይ እንዲያ ካለ በኋላ። እና ሰይጣንም እንዲያ ነው ያለ። ከፍ ብሎ ሲያይ ከሱ በላይ ሌላ ፍጥረት የለም። ዝቅ ብሎ ሲያይ መላእክት አሉ። ለምን ፈጠርኋችሁ አልልምና አልሞክረውም አለ። የሚገርመው ግን እግዚአብሔር ከሕሊናው ያልወሰደበት ግን የትኛውም ጊዜ የማይጠፋበት ነገር ግን አንድ ነገር አለ። ምን መሆኑን ያውቃል? ፍጡር መሆኑን። ወደደም ጠላም ግን ሁሉ ፍጡራን መሆናቸውን ግን ያውቃሉ። የተፈጠሩ መሆናቸውን ያውቃሉ። በዚህን ሰዓት ነው ዲያብሎስ ፈጠርኋችሁ ልበል አለ። መላእክት ፈጠረን እንዴ ምን ስለሆነ እዚያ ከፍሎ ስለተቀመጠ ነው እንዴ ፈጠሯቸው? ፈጥሮ ያሳየን አሉ። እዚያ መከፋፈል መጣ። አንዳንዶቹ ፈጥረህ አሳየንና ምን እንበልብህ እንመንብህ። አንዳንዶቹ ደግሞ አዎ ፈጥሮናል አሉ። አንዳንዶቹ ደግሞ ፈጠረንም አላሉ አልፈጠረንም አላሉ። ምን ሆኑ? መካከለኛ ቦታ ላይ ቀሩ። ያን ጊዜ መልአኩ ቅዱስ ገብርኤል ምን አለ ነው የሚለው? ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናገኘው፣ አሁን ምናችን እስከምናገኘው አለ። ምን እንዳለው አመነ? አምላክ እንዳለው አመነ። በቃ አምላክ አለኝ አለ። ሃይማኖቱ ነው። በያለንበት እንቁም እንጽና። ወዲያውኑ ጌታችን ማለት ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የምስጢረ ሥጋዌ ስሙ ነው። እግዚአብሔር ተገለጠና የብርሃን ጎርፍ አጎረፈላቸው፣ የብርሃን ጸዳል አወጣላቸው። ያን ጊዜ ወዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ያ ብርሃን እውቀት ሆናቸው ይላል። አገኙት። ተሳትፏቸው አሁን እዚህ ላይ ምን ሆነ? ከዲያብሎስ ጋር ፈጠሯችሁ ያለው ዲያብሎስ ወደ ገሃነም ለመውረድ ወደ እንጦርጦስ ለመውረድ ለሞቱ ራሱ የቆፈረው ራሱ ያመጣው ራሱ የወለደው ምን ሆነበት ማለት ነው? የመከራው ተሳታፊ ሆነ፣ የኃጢአቱ ተሳታፊ ሆነ። ኃጢአትን ወለዳት፣ ሰራት፣ ፈጸማት፣ ተጠቀመባት፣ ተጎዳባት። መጨረሻው ላይ ታዩታላችሁ የሄደበትን ቦታ። እሱ ፈጠረን ያሉት እስከማን ጋር ሄዱ? ከእሱ ጋር። አልፈጠረንም ፈጥረህ አሳየን ያሉትስ ባሉበት ባያለንበት እንጽና፣ አምላካችን እስከምናገኘው ተረጋጉ። ባሉበት ቦታ ያንን ርስት ወርሶ ለመኖር ተሳትፏቸው በዚያው ጸኑ ቀሩ። ፈጠረን አልፈጠረንም ያሉት በአየር ላይ ያሉ እነሱ ናቸው ይላሉ የቤተ ክርስቲያን ሊቃውንት። በዚህ በአየር ላይ ያሉት ክብር ይሁናቸው ብሎ ዝቅ ብለው በምድር ከፍ ብለው በሰማይ እንዳይኖሩ እስከ ዕለተ ምጽአት በአየር ላይ እንዲኖሩ አድርጓቸዋል ይላል መጽሐፍ። ይህን ነው የሚነግረን። ስለዚህ አሁን መንግስተ ቀጥሎ አዳም ነው ተፈጠረ። ከተፈጠረ በኋላ አትብላ ተባለ። የሚገርም ነገር ተሰጠው፣ ታዘዘ፣ ብዙ ነገር ተደርጎለታል። ለሞቱ አትብላ የተባለውን በልቶ ሞትን ያመጣው እሱ ነው። መጨረሻ ላይ ግን መንግስተ ሰማያት ለመውረስ የእግዚአብሔር ቸርነት አለ። የእሱ ደግሞ ምን ተጨመረበት? ንስሐ። አለቀሰ፣ ተጸጸተ። መንግስተ ሰማያትን ለመውረስ ከእግዚአብሔር ጋር ምን ሆነ? አለቀሰ፣ ተመለሰ፣ ታረቀ፣ ተሳትፎ አለ ማለት ነው። ፈጠረው፣ ገነት ገባ፣ ኖረ አይደለም። ሲወጣ በፈቃዱ ነው፣ ያለ እግዚአብሔር ፈቃድ ነው። ሲገባ ግን የእግዚአብሔርን ፈቃድ የአዳምን ምን አለበት? ፈቃድ አለበት፣ ንስሐ አለበት፣ ልቅሶ አለበት። ዲያብሎስ ሲፈጠር በእግዚአብሔር ፈቃድ፣ ወደ መንግስተ ሰማያት ሲገባ በእግዚአብሔር ፈቃድ፣ ሲወጣ ግን በማን ፈቃድ ነው? በራሱ ፈቃድ። አልፈልግም አለ። ያን ነው ሃይማኖት። በመጀመሪያው እግዚአብሔር ራሱ ፈጥሮናል። ለምን? ሃይማኖት እሱ ስለሆነ። መጨረሻው ግን የእኛ ተሳትፎ ይወስነዋል። የሃይማኖት አገልግሎቱ ለሰውና ለመላእክት ነው ያልንበት ትልቁ መንገድ ይሄ ነው ማለት ነው። በመቀጠል ልናየው የሚገባው ምንድን ነው? ያው ላይ ከምንለው በላይ፣ ታች ከምንለው በታች፣ የምንለውንም በሰፊው ስለዘረዘራችሁት እግዚአብሔርን በቃላት መጀመሪያው ላይ ያለውን ቃላት ሊገልጡት የማይችሉት መሆኑን እሱን ነው የምታዩት። ላይ ከምንለው በላይ ነው ያልነው። ሰባቱ ሰማያት አሉ፣ ከዚያ በላይም እግዚአብሔር ይኖራል። ታች ከምንለውም በታች ደግሞ ከአራቱ ባህሪያት በታች በርባሮስ ይባላል። ከዚያም በታች እግዚአብሔር ይኖራል። በጠቅላላ ቦታ በሱ ዘንድ ውስን ነው። ይህ ቦታ እሱ በሚኖርበት ግን ቦታ እሱ ባለበት ደግሞ ቦታ ግን አይታጣም። ወኢይትኀጣእ መካን በኀቤሁ፣ በሚኖርበት ቦታ ሁሉ ሀልዎተ እግዚአብሔር ባለበት ሁሉ ቦታ አለው። የማን? የእሱ ባለበት ሁሉ አለ። ፍጥረት ግን በሱ ዘንድ የፍጥረት ቦታዎች ግን በሱ ዘንድ ምንድን ናቸው? ውስን ናቸው። ውስን ናቸው። ይህንን ነው ላይ ከምንለው በላይ ነው፣ ታች ከምንለው ደግሞ በታች ነው ያልነው። ከዚያ ውጫዊ ሕሊና አፋዊ ሕሊና የሚለውም ትናንትና ያነሳችሁት ውጫዊ ሕሊና ሐሳብ ማለት ይሄ በስጋ የምናስበው፣ በስጋ የምንሰራው፣ በስጋ የምንደክምበት፣ በስጋ የምናከናውናቸው ናቸው። ውስጣዊ ባጭሩ በውጫዊ ማለት ተግባሮች ናቸው። ውስጣዊ ማለት ሐሳብ ነው። ውስጣዊ ማለት በሐሳብ ያሉ፣ ውጫዊ ማለት ነፍስ፣ ውስጣዊ ማለት ነፍስ ናት፣ ውሳጣዊ። አፋዊ ማለት ደግሞ ስጋ ነው። ስለዚህ ውጫዊው ማለት ስጋ መብላት፣ መጠጣት፣ መተኛት፣ መነሳት፣ መድከም፣ ማንቀላፋት እኒህ የማን ጠባይ ነው? የስጋ። መራብ የስጋ ነው። መጠማት የስጋ ነው። እንደገና አለማመስገን፣ አለመጸለይ እኒህ ደግሞ የማን ጠባይ ነው? ያው ምን ይላል ሐዋርያው ቅዱስ ጳውሎስ? ስጋ የስጋን ስራ ልስራ እያለ ነፍስም የነፍስን ስራ ልስራ በማለት ሁለቱ እርስ በርሳቸው ምን ሲሉ ይኖራሉ ይላል? ሲጣሉ። ስጋ ነፍስን የምን ስራ እንስራ ይላታል? የስጋ ስራ። ነፍስ ደግሞ ስጋን ምን ትለዋለች? የነፍስ ስራ። እኒህ ሁለቱ ሲታረቁና ሲስማሙልን ግን ሁለቱ አንድ ሆነው ምን ይሆናል? ስጋ በማን ፈቃድ ይታዘዛል? በነፍስ። ነፍስ ደግሞ የስጋን ጤናማ እንዲሆን ትመኛል። ሁለቱ ሲታረቁ ስራ እንዲህ ይባባላሉ። ነፍስ እኔ 24 ሰዓት ላመስግን ትለዋለች። ስጋ ደግሞ እኔ ደግሞ 24 ሰዓት ምን ልበል ይላታል? መውደቅ መነሳት ምንድን ነው? ልስገድ ይላል። ያን ጊዜ ሲታረቁ ስጋ በስግደት ነፍስ በጸሎት አንድ ይሆኑና አራቱ ባህሪያት ተስማምተው ሰው በፈቃደ ነፍስ መመራት ይጀምራል። ሁለቱ ባልተስማሙበት ሰዓት ግን የነፍስ ፍላጎቷ ኃጢአት ባልሰራ ጥሩ ነበረ ምትል ነፍስ ናት። አይ እንዲያው ባመሰግን ጥሩ ነበር የነፍስ ነው። ለምን? የነፍስ ምግቧ ምን ስለሆነ? ምስጋና ስለሆነ። ስጋ የሚሞተው ምስጋናን ሲያጣ ነው ወይስ እንጀራ ሲያጣ ነው? ይህ ምድራዊውን ሞት ነው የምላችሁ። እንጀራ ሲያጣ ነው። ነፍስ የምትሞተው እንጀራ ስታጣ ነው ምስጋናን ብታጣ ነው? ምስጋናን ነው። ለዚህ ነው ረቂቅ ፍጥረትን ከፈጠረ በኋላ ነፍስን ግዙፍ ስጋን ከፈጠረ በኋላ የሁለቱንም ምግባቸውን ለያይቶላቸዋል። የረቂቋ ነፍስ ምግቧን ረቂቅ ነው ያደረገው። የግዙፉን ስጋ ምግብ ደግሞ ግዙፍ ነው ያደረገው። ግዙፉ ማለት የሚዳሰስ ነው። የነፍስ ምግቧ ግን የማይዳሰስ ረቂቅ ነው፣ ምስጋና ነው። ምስጋና ነው። ስለዚህ አፋዊውን ሕሊና ለውሳጣዊ ሕሊና ማለት አፋዊውን ግብራችንን ለውስጣዊ ግብራችን፣ ስጋዊውን ግብራችንን ለነፍሳችን፣ የተናገርነውን ግብራችንን ለሐሳባችን መመገብ እኮ ነው። ይመጋገባሉ። ሐሳብ ከንግግር ጋር ይመጋገባል። የተናገርነውን እናስበዋለን፣ ያሰብነውን እናገረዋለን። የተናገርነውን እናደርገዋለን፣ ያደረግነውን እንናገረዋለን። በዚህ መንገድ ውጫዊ ስጋዊውን ፈቃድ ለውስጣዊ ነፍሳዊ ፈቃድ ማስገዛት፣ ውጫዊውን የተነገረውን ቃል ለውሳጣዊ የሐሳብ ቃል ማስገዛት፣ ውጫዊውን የጆሮ ማዳመጥ ለውስጣዊው የልብ ማዳመጥ መስጠት፣ ውጫዊውን የሚታየውን ነገር ለማይታየው ነገር መስጠት። የሚታየው ዓለም ነው፣ የማይታየው መንግሥተ ሰማያት ነው። የሚታየው ግዙፉ ነገር ነው፣ የማይታየው እግዚአብሔር ነው። ስለዚህ ነው ውጫዊውን ፈቃድን ለውሳጣዊ። በምድር ብዙ አንተን የሚገዙ ነገሮች ካሉ ማታውቀው ደግሞ በውስጥህ ደግሞ የሚገዛ አምላክ መኖሩን እመን እኮ ነው ባጭሩ። ይሄ ነው ውጫዊውን አገዛዝ ታዩታላችሁ። ሰውን የሚገዛው ምንድን ነው? ምን ይገዛዋል? መብል ይገዛዋል፣ መጠጥ ይገዛዋል፣ ገንዘብ ይገዛዋል፣ ጥቅም ይገዛዋል። ያን አገዛዙን ነው ወደ ውስጣዊው አገዛዝ አምጣው የሚለው። አንተ በውጫዊ ከሚታየው ይልቅ የማይታየውን ነፍስና ስጋን ምን ካለ በኋላ ነው የሚል፣ ነፍስና ስጋን ከገደለ በኋላ በገሃነመ እሳት መቅጣት የሚችለውን እሱን ፍሩት ነው አይደል? የማቴዎስ ወንጌል ምዕራፍ 10 በስጋችሁ የሚገድሏችሁን አትፍሯቸው ካለ በኋላ ይልቁንስ ነፍስና ስጋን አዋህዶ አስነስቶ ነፍስና ስጋን መግደል፣ ማዳን፣ መፍረድ በሚችለው አለና ውጫዊውንም ውስጣዊውንም ያመጣና ለእግዚአብሔር ተገዢዎች እንድንሆን ይህን ነግረናልና ይህም ማለት ይሄ ነው ነው። ባጭሩ የሃይማኖትና የእምነት ማብራሪያ ቅድም የሰጠሁት ነው። ያን አብራሩ የተባለውን ሃይማኖትን እንደ ልብስ፣ እምነትን እንደ መልበስ፣ ሃይማኖትን እንደ ወርቅ፣ እንደ ዕንቁ፣ እምነትን ደግሞ እንደምን? እንደ ጌጥ፣ ሃይማኖትን እንደ ንባብ ብትወስዱት እምነትን ደግሞ ትርጉም፣ ሃይማኖትን ንባብ ብታደርጉት እምነት ትርጉም ነው ማለት ነው። አምናለሁ ካለ ተርጉመው ከተባለ ያ ሃይማኖት ማመን ከሆነ እምነት ምግባር ነው ማለት ነው። ሃይማኖትና ምግባር ማለት እኮ ነው። ሃይማኖት አሚነ ሥላሴ ነው። ምግባር ደግሞ ለዚያ አሳየ ቢለው ይህ እንዴት ይገልጠዋል? ቀጣይ ስለምናየው በሱን በሰፊው ስለሚብራራ ይህንን በዚህ መንገድ እንድታዩ ትላለሁ። በመቀጠል እዚሁ የምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነገሮች አብራሩ ብለናል። መስማት የሚለውን፣ ማመን የሚለውን፣ መጥራት የሚለውን፣ መቀበል የሚለውን፣ መጠበቅና ማስረከብ የሚለውን እኒህ ነገሮች አንድ ሁለቱ አንድ ሁለት መላሾች ትንሽ ግራ የተጋቡባቸው እንደነበሩ ነግረዋል። ሌላው ሰው መልሶታል። ለምሳሌ መጥራት የሚለውን በሁለት መንገድ የተረጎመው አካል አለ ትናንት አይደል? አንደኛው መጥራት እግዚአብሔር ስሙን መጥራት ሊሆን ይችላል። ብዙ መንገዶችን ነግሮናል። ሁለተኛው ምንድን ነው ያለ? ንጹሕ መሆን መጥራት። ዋናው የቃሉ ፍሰት ነው እንጂ አማርኛውን በፈለገ ልትተረጉሙት ትችላላችሁ። መስማት ከሆነ ቀጥሎ ማመን ከሆነ ቀጥሎ መጥራት ከሆነ ቀጥሎ መቀበል፣ ከዚያ መጠበቅ፣ ከዚያ ማስረከብ ከሆነ እኒህ ነገሮች ሃይማኖት ከምንድን ነው ብለናል? ከመስማት። መስማት ምንን ነው? የእግዚአብሔርን ቃል። የእግዚአብሔር ቃል ስንሰማው ምን እንለዋለን ብለናል? እናምነዋለን። ስናምነው ደግሞ ምን እንለዋለን? እግዚአብሔርን እንጠራዋለን። ስንጠራው ደግሞ ይመጣና መልስ ይዞ እንቀበለዋለን። ስንቀበለው እንጠብቀዋለን። እንጠብቅና እናስረክበዋለን። በመሰረቱ በሌላ መንገድ ባጭር በሶስት ቃላት ውሰዱት። መቀበል፣ መጠበቅ፣ ማስረከብ። ምንድን ነው ያልኋቸው? ሃይማኖትን ምን ያልነው ነው? ተቀብለን እኛ ደግሞ ምን እያደረግነው ነው? ቀጥለን ምን የምናደርገው ነው? የምናስረክበው ማለት ነው። ሰጡን፣ ማን ሰጠን የሚለውን ቀጣይ ስለምናየው ተቀብለነዋል። አባቶቻችን እንዳስተማሩ ብለን ያው ምንድን ነው የሚለው? ለአባቶቻችን ለቅዱሳን አንድ ጊዜ ስለተሰጠች ምንድን ነው የሚለው? ለአንድ ጊዜ ነው የምትሰጠው። አሁን የተሰጠች አንድ ጊዜ ነው። ቅብብሎሽ ናት ማለት ነው። እንቀበላታለን፣ እንጠብቃታለን፣ እናስረክባታለን። ቀጣዩ ደግሞ ይቀበላታል ሌላው። እሱን በሚገርም አገላለጥ ሌላ ቦታ ላይ እዚሁ ቀጥለን ስለምናየው በጣም እሱን የሚገልጥልናል። መቀበል፣ መጠበቅ፣ ማስረከብ። ከአባቶቻችን ተረከብና ቤተ ክርስቲያኒቷን መረከብ ነው። ታሪክን መረከብ ነው። እምነትን መረከብ ነው። ባህልን መረከብ፣ ወግን መረከብ፣ ብዙ ነገሮች አሉ። ያን ግን ምን ይፈልጋል? መጠበቅ። መጠበቅ ደግሞ ምንን ያስፈልጋል? ማስረከብን ማለት ነው። ሃይማኖት እንዲሁ ነው። የተረከብነው ነው። መጀመሪያ ሰምተነዋል፣ ከዚያ አምነነዋል፣ ከዚያስ ጠርተነው መልስ አግኝተንበታል። ምን ብለን ጠርተን ነው መልስ ያገኘነው? ውረድ ተወለድ ምን በለን አድነናል ነው። አልወረደም፣ አልተወለደም እና ተቀበልነው አልተቀበልነው? የተቀበሉትም አሉ፣ ያልተቀበሉትም አሉ። ለተቀበሉት ስልጣን ሰጠ። እዚህ ዮሐንስ፣ አንደኛ ዮሐንስ ላይ እሱን አይደል የሚነግረን? ለእለ አምኑ በስሙ ወወሀቦሙ፣ ለእለ ተወክፍዎ ወወሀቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር። በስሙ አምነው ለተቀበሉት ስልጣን ሰጣቸው። ስልጣኑ ምንድን ነው አለ? የእግዚአብሔር ልጅ መባል። አምነው ምን ላሉት ነው የሚለው? ለተቀበሉት፣ ለተቀበሉት። ስለዚህ ጠራ ነው። አድነን፣ አድነን፣ አድነን። እንዴ የሐዋርያት ነቢያት እኮ ጠሩት፣ ለመኑት፣ አዩት፣ እንደሰማነው አየነው፣ ከእሱ ጋር በላን ብለዋል አይደል ነቢያት? እንዴ መቼ ሰሙት? መቼ አዩት? መቼ እሱ ጋር በሉ ቢባል ምንድን ነው የሚል? የሐዋርያትን ዓይን ዓይን አድርገው አየነው አሉ። የሐዋርያትን ጆሮ ጆሮ አድርገው ሰማነው አሉ። የሐዋርያትን መብል መብል አድርገው ከእሱ ጋር በላን አሉ። ነቢያት ይህን ብለዋል እኮ። ለምን? ከዘመኑ ደርሰው በብዙ ኅብር አምሳል አይተውታል። በአካል ግን ስላላዩት ከዘመኑ ደርሰው ሐዋርያት በማየታቸው ዋናው እነሱ ካዩት እኛ አየነው፣ እነሱ ከሰሙ እኛ ሰማነው፣ እነሱ ከእሱ ጋር ከበሉ ብለው የእነሱን ዓይን ዓይን አድርገው በዘመኑ ይህን ተናግረዋል። ስለዚህ መቀበል፣ መጠበቅ፣ ማስረከብ ነው። ሃይማኖት ይህንን ይጠይቃል ማለት ነው። ሃይማኖት በኦርቶዶክስ ተዋሕዶ እምነት አንድ ሲሆን አንዲት ናት። ሃይማኖት አንዲት ናት። አንዲት ጥምቀት፣ አንድ ጌታ፣ አንዲት ሃይማኖት አለን እንላለን። እኒህ ግን አምስት ነገሮች ሲሆኑ ነው አንድ ያልናቸው። አምስት ናቸው፣ ግን ስንት ናቸው ብለናል? ቅድም አንድም ሶስትም ያልነው ምኑን ነው? የሥላሴን ምን ነው? አንድም ሶስትነትን ነው። አሁን ደግሞ እናምናለን፣ እናምናለን፣ እናምናለን የምንላቸው ግን አምስት ናቸው። አምስት ናቸው። አንድም ሶስትም የሥላሴ አንድነት ሶስትነት ነው። እናምናለን እያልን ምስክርነት የምንሰጥባቸው ግን አምስት ናቸው። አንደኛው ምንድን ነው ያልኋቸው? አሚን። ሁለተኛውስ? ሶስተኛውስ? አሚን በመንፈስ ቅዱስ። ቀጥሎ ደግሞ አሚን በጥምቀት፣ አሚን። እነዚህን ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን አንድ አምላክ ብለን ወደ አንድ ስናመጣቸው፣ ቀጥሎ ጥምቀትን፣ ቤተ ክርስቲያንን፣ ትንሣኤ ሙታንን ስናመጣ ስንት ይሆናሉ? ሶስት ነው አይደል የሚሆኑት? ሶስት እኮ ይሆናሉ። አምስት ያልነው ስንተነትነው ነው። ወደ ሶስት ስናመጣው ግን እግዚአብሔርን አንድ አምላክ ብለን አመን፣ አንድ አለን። አሚን በአብም፣ አሚን በወልድም፣ አሚን በመንፈስ ቅዱስም ስንት እምነት ነው? አንዲት እምነት ናት። አንዲት ሃይማኖት ናት። በአብ ማመን መታመን፣ በወልድ ማመን መታመን፣ በመንፈስ ቅዱስ ማመን መታመን ስንት እምነት ነው? አንዲት። ቀጥሎ እናምናለን የምንላት ማንን ነው? ጥምቀትን። ለምን? ከሥላሴ የምንወለደው ነው። ልጅን የምናገኘው በዚህ ነው። ጥምቀትን ካላሟላነ ሃይማኖት አለኝ ማለት እችላለሁ? ምክንያቱም አልጠቀምበትም። እግዚአብሔር መኖሩን ሊያውቅ ይችላል፣ ሊያምን ይችላል። ግን ሃይማኖቱ ይጠቅመዋል? አይጠቅመውም እንጂ እኮ ያምናል እኮ። ማመን እኮ ያምናል፣ ግን አይጠቅመውም። ለምን ቢባል ማመንማ በጎ ነገር፣ በጎ አምነሃል፣ ግን እነማንም ያምናሉ ብሏል መጽሐፍ? አጋንንትም። ሐዋርያው ቅዱስ ያዕቆብ ይህን አይደል የነገረን? ቅዱስ ያዕቆብ እኮ ይህንን ነው የሚነግረን። ሃይማኖት አለ ትላለህ፣ እግዚአብሔር መኖሩን ታምናለህ፣ እውነት ነው፣ እውነት አምነሃል፣ እውነት ነገር ተናግረሃል። ግን አለና ምግባሩን ሲያመጣ አጋንንትም እኮ ያምኑታል፣ ከማመንም አልፈው ይንቀጠቀጡለታል ካለ በኋላ ግን ምግባር የላቸውም። ስለዚህ ጥምቀቱ ከሌለ ብናምነው እምነቱ ምን አይለንም፣ ምን ይሆናል ማለት ነው? የሞተ ነው ማለት ነው። ነፍስ የሌለው ስጋ ሕይወት ማለት ነው። ነፍስ የሌለው ስጋ። ጥምቀቱ ኖሮ ደግሞ ቀጥሎ ቤተ ክርስቲያኒቷን በደሙ የመሰረታት፣ በእርግጥ ቤተ ክርስቲያኒቷ ቋሚ ሕንፃው ስለሌለ እምነት የለውም ልንለው ግን አንችልም። ለምን ቢባል ቤተ ክርስቲያን በስንት ስለምትተረጎም? በሶስት። አንደኛው ማን ነው? ራሱ ሰው ምንድን ነው? ቤተ ክርስቲያን። ሁለተኛውስ? ህብረቱ፣ ጉባኤው። በመሰረቱ የመጀመሪያዋ ቤተ ክርስቲያን የሚላት እኮ ጉባኤውን ነው። ሶስተኛውስ? ህንፃው። እነዚህ ሶስቱ ቤተ ክርስቲያኖች ናቸው። ይሄ ማለት ምን ማለት ነው? ሰው በሚለው ስንወስደው በምን መንገድ የተሰጠውን ስልጣን እናምናለን፣ የተሰጠውን ጸጋ እናምናለን። በዚህ መንገድ እንሄዳለን። በዚህ የምንወለድባት ቤተ ክርስቲያን ሰው ሰው የሚሆንባት ነው ስንል ሰው ለምሳሌ ቤተ ክርስቲያን ሆና የማርቆስ እናት ቤት አገልግላለች አይደል? ቤተ ክርስቲያን ሆኖ ጉባኤው አገልግሏል። ያ ጉባኤው ቤተ ክርስቲያን ሆኖ ህንፃ ቤተ ክርስቲያኑ አለ። በዚህ እናምናለን እንታመናለን ማለት በጉባኤው አባቶቻችን ባረቀቁት ጉባኤ ወነአምን በአሐቲ ቅድስት ቤተ ክርስቲያን እኮ ቤተ ክርስቲያን እናምናለን ማለት በቤተ ክርስቲያኒቷ እምነት፣ ዶግማ፣ ቀኖና አባቶች ተሰብስበው ጉባኤ ሰርተው የወሰኑትን ሃይማኖት ምን እላለሁ? አምናለሁ፣ ታመናለሁ፣ እቀበላለሁ። ያ ነው በቤተ ክርስቲያኒቷ ያ ጉባኤ የሰራው ነው። ጸሎተ ሃይማኖት እኮ 300 ጉባኤው ነው ያ ቤተ ክርስቲያን የሰራው። ጸሎተ ሃይማኖት ነአምን በአሐዱ አምላክ አለ፣ ወነአምን በአሐቲ ጥምቀት አለ፣ ወነአምን በአሐቲ ቅድስት ቤተ ክርስቲያን አለ፣ ወንሴፎ ትንሣኤ ሙታን አለ። በዚህ አምናለሁ፣ እታመናለሁ፣ ይህንን እቀበላለሁ ማለት እኮ ነው። ትንሣኤ ሙታንም ጥምቀትም ቤተ ክርስቲያንም። ያ ማለት ቤተ ክርስቲያኒቷ ጉባኤ ሐዋርያት ጉባኤ መንፈስ ቅዱስ ያለበት እግዚአብሔር የሰበሰበው በመካከል የተገኘበት ያውም 318ቱ ሊቃውንት 317 ናቸው ካሉ 318ኛ ማን ይገኝ ነበር ነው የሚለው? እግዚአብሔር በመካከል ይገኝ ነበር። 319ኛ ሆኖ እሱ ይታይ ነበረ። ይህንም የበቁት ከዚያ መካከል ያሉት ሊቃውንት አይተውታል። እነ ቶማስ የሄዱ በቅርጫት ሆኖ ነው አይደል? ቶማስ ሊቅ በበሕቅ ልህቀ ወዳግመ በበሕቅ ኀልቀ ያለው ባለቅኔ ቶማስ በየጥቂቱ አደገ፣ በየጥቂቱ ምን አለ? አነሰ። በየጥቂቱ ምን አለ? አደገ። ከዚያ በኋላ በየጥቂቱ ደግሞ ምን አለ? ታውቁታላችሁ። ይህን ምስጢር በየጥቂቱ አደገ ማለት ምን ማለት ነው? ይህን ታውቁታላችሁ። ምን ማለት በየጥቂቱ አደገ ማለት? መጀመሪያ መተኛት ነው አይደል? እዚያ ትንሽ አቅም ሲያገኝ ደግሞ ምን ማለት ይጀምራል? ከዚያ ቀጥሎ ምን ማለት ይጀምራል? ማንቧቸት ነው። ትንሽ በቂጡ መንኳቀቅ ነው የሚጀምረው። ከዚያ ማንቧቸት፣ ከዚያ በኋላስ መቆም ነው እንጂ ትንሽ እንደምንም። ከዚያ በኋላ ደግሞ አዎ መዳ። ከዚያ ቀጥሎ ምን ማለት ይጀምራል? መቆም። ከዚያ እየተውተረተረ መሄድ። ከዚያ በኋላስ መጓዝ ደግሞ፣ ከዚያ መሮጥ። ይህ በየጥቂቱ ማደግ ነው። በየጥቂቱ ማነስ የቶማስ ደግሞ እንዲሁ ሆኖ ካደገ በኋላ ሲያስተምር መጀመሪያ ይህን ቆረጡት፣ መጀመሪያ ሰደቡት፣ አሳደዱት። ከዚያ ይህን ያዝቆን የመጀመሪያው ተቆረጠ። ሁሉም ከእጁ የላይኛው፣ ከዚህ የላይኛው፣ ከዚያም የጥፍሩ እታች ያሉት ቀጠሉና ሁለተኛው ላይ ቆረጡ። እዚያ እዚህ ቆረጡት። ከዚያ እዚህ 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 ድረስ ተቆረጠ። እግሩም ከታች ቀጥሎ ጉልበት ቀጥሎ እስከዚህ ምኑ ነው የቀረው? የራስ ቅል እስከዚህ ድረስ ያለው ብቻ። ጉባኤው ላይ ለመገኘት ለመሄድ ደቀ መዛሙርቱ በምንድን ነው የወሰዱት? መጀመሪያ በአህያ፣ አህያዎቹ ተቆረጡ ተባሉ። አንገታቸው እንደገና ደግሞ እሱ ሆነ በቅርጫት አድርገው። ይህን ሊቁ ምን አለ? ቶማስ ሊቅ በበሕቅ ልህቀ ወዳግመ በበሕቅ ኀልቀ። ቶማስ ሊቅ በየጥቂቱ አደገ፣ በየጥቂቱ ደግሞ አነሰ አለ። አነሰ። ያ ጉባኤ በዚህ ደረጃ በዚህ የሰማዕትነት ተጋድሎ ያሉ ቅዱሳን ከ318ቱ ሊቃውንት አንዱ እግዚአብሔርን መሀል ላይ ሆኖ ያዩት ነበረ። እንዲሁ ነው ለጉባኤው ተጨንቀው ሲገኙ ለጤናቸው እኮ አይደለም የተጨነቁት። እና ይህንን ነው ወነአምን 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 እያልን የምንሄደው። ወነአምን በአሐቲ ጥምቀት፣ ክርስቶስ ስለሰራልን ጥምቀት እናምናለን፣ እንታመናለን። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ ሐዋርያት በሰበሰቧት፣ ሐዋርያት አንድ ባደረጓት፣ ሐዋርያት አንድ ባደረጓት በአንዲት ምን እናምናለን? አንዲት ጉባኤ፣ አንዲት ቤተ ክርስቲያን፣ በእሷ እናምናለን። በትንሣኤ ሙታን እናምናለን ማለት በአብ በወልድ በመንፈስ ቅዱስ የሚያምን ሰው ይጠመቃል። የተጠመቀ ሰው ደግሞ ትንሣኤ ሙታን ምን አለ ይላል? አለ ይላል። ተግዳሮቱን መጨረሻ ስለምናየው እና ሃይማኖት ምንድን ነው ስንል አንዱ ይሄ ነው። በመቀጠል በሌላ መንገድ መጽሐፍ በጣም የሚነግረን ይህንን ቃል ሃይማኖት ምንድን ነው? እዚሁ ነው እንግዲህ ትምህርታችን ያቆምነው እዚህ ድረስ ነው። ሃይማኖት በተለየ ምስጢረ ሥላሴን ቅድም ጀመር ካደረጉላችሁ አያይዤ ነው የምቀጥለው። ሃይማኖት ለእሉኒ ልብ ወቃል ወእስትንፋስ ቦሙ አካል። ይሄ ማለት ምን ማለት ነው? ለሶስቱም ልብ አላቸው፣ ቃል አላቸው፣ እስትንፋስ አላቸው ብለህ ማመን መታመንህ ሃይማኖት ነው። ሃይማኖት ነው። እዚህ ርዕስ ላይ ነው ያቆሙት ትናንትና። እዚህ ርዕስ ላይ ነው። እያንዳንዳቸው አካል አላቸው፣ ግን በሶስት አካል አንድ ቃል፣ አንድ ልብ፣ አንድ እስትንፋስ አላቸው ብሎ ማመን መታመን ሃይማኖት ነው። ይቀጥላል። በስማቸው የአብ ስሙ አብ እንጂ ወልድና መንፈስ ቅዱስ አይባልም። የወልድ ስሙ ወልድ እንጂ አብና መንፈስ ቅዱስ አይባልም። የመንፈስ ቅዱስ ስሙ መንፈስ ቅዱስ እንጂ አብና ወልድ አይባልም። ስማቸውን አብ፣ ወልድ፣ መንፈስ ቅዱስ ብለህ ሳትቀላቅል አንዱን የአንዱ መጠሪያ ሳታደርግ ማመን ሃይማኖት ነው። ይህንን ሃይማኖት ነው። ይህንን በምስጢረ ሥላሴ እያንዳንዳቸው አካልና ልብ እንዴት ይተረጎማል? በምስጢረ ሥላሴ ትምህርት እናየዋለን። በግዕዛችን አካል የመባል ስያሜን የሚገልጹ ሁለት መሰረታዊ ነገሮች አሉ። ስንት አልኋችሁ? አካል የሚባሉ ሁለት መሰረታዊ ነገሮች አሉ። በግዕዝ ቋንቋ የሚገለጡ ሁለት መሰረታዊ ነገሮች፣ አንደኛው ዘያስተርኢ የሚታይ ነው። ሁለተኛውስ የማይታይ ነው። የሚታይና የማይታይ ነው። የሚታይ የማይታይ። ለዚህ ነው ቆላስይስ ምዕራፍ 1 ቁጥር 15፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ክርስቲያኖች በላከው መልእክቱ ምዕራፍ 1 ቁጥር 15 እንዲህ ይላል፣ የማይታይ አምላክ ምሳሌ የሚታዩትና የማይታዩትም ዙፋናት ይላል። የማይታይ አምላክ ምሳሌ ይላል። የማይታይ አምላክ ነው ያለው። ይቀጥልና የሚታዩትና የማይታዩትም ዙፋናት ይላል። አሁን የማይታይ አምላክ አለ ይላል። ቅድም በጆሮ ምን የሚል ብለነዋል? የሚሰማ በእጅ የማይዳሰስ ግን ማለት ይቅርታ፣ በጆሮ የሚሰማ ነው። በጆሮአችን ሰምተን የምናምነው፣ በዓይናችን የማናየው፣ በእጃችን ምን የማንለው ነው ያለ፣ የማንዳሰው። ያ ማለት ግን ብለናል፣ ታስታውስ ከሆነ የሚታይበትን መንገድ ደግሞ አለው ብለናል። ለዚህ ነው በሃይማኖት ጸሎት ላይ፣ ጸሎት ሃይማኖት ላይ ዘያስተርኢ ወዘኢያስተርኢ የሚታይ አለ። ቀጥሎስ የማይታይ፣ የሚታይና የማይታይ በቀጣይ ስለምናየው ይህንን ይነግረናል። ስለዚህ የሚታይና የማይታይ ተብለው ነው የሚተረጎሙ አካላት። አካል የሚታይ አለ፣ የማይታይ አለ። ረቂቅ በመሰረቱ አካል የሌለው ፍጥረት አለ የለም? እስቲ ንገሩ። አካል የሌለው ፍጥረት አለ? ነፋስ አካል አለው የለውም? እግዚአብሔር የፈጠረው ፍጥረት አካል የሌለው ፍጥረት የለም። ልዩነቱ ግን አሁን ባሉት በሁለቱ ነው የሚገለጥ። ምን በማለት? የሚታይና የሚዳሰስና የሚጨበጥና የማይጨበጥ። መልክ የሌለው አካል የሌለው ፍጥረት የለም። መልክ አለው የለውም? ነፋስ